ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ቦግ ቦግ እያልኩኝ እንደዚህ እያንቀጠቀጠኝ መጥቻለሁ እላችኋለሁ። ይኸውላችሁ እንግዲህ ወደ ቤታችን ሄደን በደንብ እናወራለን፣ የሆድ የሆዳችንን ማለት ነው። ትንሽዬ የቆረቆረንን ነገር እናወራዋለን፣ እናወጣዋለን። Okay፣ እዚህ ለምን ብትሉ በጣም ድምፅ አለ። በነገራችን ላይ view በጣም ያምራል፣ ደስ ይላል። ልክ አለ አይደለ? በጣም ነው የሚያምረው የእውነት እውነት ለመናገር ማለት ነው። ግን እቤት ስንሄድ ነው በደንቡ appetite ኣችን የሚከፈተው፣ የወሬ appetite ኣችን። እንደዛም ደግሞ እውነት እውነቷን ሀቃቋን የምናወራ እዚህ ጋራ ብዙ ነገር እያየን ስለሆነ ሀቃቁን ላናወራ እንችላለን ውዶቼ። ለማንኛውም ውዶቼ እስቲ እንግዲህ ነካ ነካ ላርግላችሁ ማለት ነው። እንግዲህ ባለፈው እንዳልኳችሁ ሁሉ በእድሜያችሁ ሲሆን ጥሩ ነው፣ ፍቅርም ሁሉም ነገር በእድሜ ጥሩ ነው ብዬ ተናግሬ ነበረ። እንግዲህ እንዳልኩት ሁሉ በጣም በትንሽ ቀናቶች ውስጥ ጂጂኪያና ባልየው፣ ባሌ ትላለች። በነገራችን ላይ አልተጋቡም። ስለዚህ ጓደኛዋ ወይም ደግሞ ውሽማ ነው የሚባለው፣ ውሽማዋ ተለያይተዋል። እቤቷን አፍርሶባት ላይ ግን እቤትሽን ሰርቶልሻል ወይ ነው፣ ይኸውልሽ 4 ቀን ብቻ ነው የሚቀረው እያለ እላይሽ ላይ በቁምሽ እቤትሽን አፍርሶብሽ ሻወር ልወስድ ነው ብሎ ሽንት ቤትሽን ግን ጥልጥሉን አውጥቶት ከዛ በኋላ ደግሞ እንዴ ለምንድን ነው ስትይ old style ነው ይሄ፣ ያረጀ style ነው፣ እንዳንቺ ያረጀ ነው እያለች ነው በነገራችን ላይ። እና የእውነት ነው የምላቸው ከዚህ በላይ እንትን አለ እንዴ? እኔ ፈልጌው የምኖርበት ቤት፣ እኔ በምፈልገው መልኩ ቀለም የቀባሁትን ቤት፣ ምንም ነገር ያልተጓደለበትን ቤትን መጥቶ ሲያፈራርስብኝ እንዴ ይሄ ሰውዬ ህይወቴንም እንደዚህ ሊያፈራርስ ነው ወይ የፈለገው ወይስ ምክንያቱ ምንድን ነው ብሎ ጊዜ ትስቃለች ማለት ነው። አፈረሰው እቤቱን እንደዚህ ያደረገው እና 15,000 ኢሮ ብቻ ነው የሚፈጀው ይላታል ማለት ነው እንትን ለማለት። እና እኔ ደግሞ በነፃ ነው የምሰራልሽ፣ ምን ችግር። እንግዲህ ፍርስርሱን ሲያወጣባት አይተናል። ሁላችንም ያየነው የተመለከተነው ነገር ነው። እንደዛውም ደግሞ አንተ ቆይ ጋር ምን ሆነህ ነው እንዴ? ይሄንን ቤት ሸጠን ሌላ ቤት እንግዛ አልከኝ ባለፈው፣ አሁን ደግሞ ቤቴን በላይ ላይ እያፈረስክብኝ ነው። ሰውየው እያመቻቻት ነበረ ማለት ነው። እሷ እንደወደደችው አውቆ እሱ በቃ ጎዳና ተዳዳሪ ሊያደርጋት አቅዶ ነበር የመጣው። በነገራችን ላይ ያ ሰውዬ እኔ ምን እንዳስተኛት፣ ምን አይነት ታብሌት፣ ምን አይነት የእንቅልፍ ታብሌት እንዳስወጣት የማውቀው ነገር የለም። አሁን ራሱ እንደው እንቅልፏንም በቃ ቀልቧንም ሁሉ ነገሯን ይዞ ነው ገደል የገባው ማለት ነው ሰውየው። የእውነት እስቲ ለማንኛውም ይሄንን ነገር በደንቡ ጠለቅ ግብት ብለን እቤት ገብተን በደንብ እናወራበታለን። እሳቸው ሲተኙ እየረበሹ ነው። ረጋጋ አይምሮ አወራቸዋለሁ ማለት ነው። ልጄም ለሽ ብሎልኛል።
አለቀ። እስኪ የሆነ የሚወሰድ ነገር ላግኝ ስምርልሽ አይደለም። ትቀልጃለሽ እንዴ? ትቀልጃለሽ እንዴ? አሁን ውጭ ሀገር ላይ ቁጭ ብለሽ እንደው የሆነ ነገር የሆነ ዶላር አረብጣ ዶላር ምናምን ብታገኘ ይመለስ ምናምን ትያለሽ፣ ይዘሽ ማጣት ወረኛ። እኔ አንዳንዶቻችሁን ቀምሰውን ለማሸወደድ ማለት ማን ይሰማሻል? እና የምንላችሁ ሰዎች ምናምን ምናምን እንደዚህ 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 የምትሉ ሰዎች ብታርፉ ይሻላችኋል። ገብርኤልን ነው የምላችሁ፣ ብታርፉ ይሻላችኋል። እኔ ነገርኳችሁ ከአንዴም ሶስት አራቴ ምናምን ከዴቭ ጋር ተገናኝተናል እና ምርጥ ልጅ ነው፣ በጣም ምርጥ ልጅ ነው፣ ሰው አክባሪ ነው። ገብርኤልን እንዳለው ይሄ ተብሎለት እንደነበረው ሰው አይደለም። በጣም ምርጥ ልጅ፣ በጣም ትሁት፣ በጣም ሰው አክባሪ፣ በጣም ምስኪን ሰው ያየውን ይመሰክራል። ትናንት የትናንት ማንነቱ ትናንትና አልፏል፣ አለቀ። ሰው ተቀጥቶ ካለፈ አዲስ ህይወት ሲጀምር ለምንድን ነው ያንን ህይወት ዳግም ተመልሶ እንዲኖረው የምታበረታቱት? ለምንድን ነው በዛ ህይወት ሰው የምትወቅሱት? እንደዚህ እኮ ነው። ያ ታሪክ ነው፣ አለፈ፣ በቃ አለፈ። አዲስ ማንነት አለው፣ ልጆች አሉት፣ ትዳር አለው፣ ቤት አለው። ይሄ ልጅ እኮ ስሙን ቀይሮ ሲመጣ ትናንትና የነበረው ያ ስሙ እንደሚያስወቅሰው ስላወቀ ነው። ሰውን
أعوذ بالله من الشيطان الرجيم guys ብድረስ ቁር እያለባት ብላ ማውጣት እንኳን አትችልም ማለት ነው። ኩር እያለች ታወራለች፣ እያለች ታወራለች። እኔ ደግሞ በጣም የሚገርመኝ ነገር ምን አይነት ስራ አጦች ሰዎች እንዳሉ፣ ዝፍዝፎች እንዳሉ፣ 3 ሰዓት ሙሉ እንደዚህ እየተንኮራኮረችባቸው ስታወራ ዝም ብለው የሚያዳምጡ ሰዎች ማለት ነው። በጣም የሚገርመኝ። እስቲ ቆይ ትንሽ ልናገር ብዬ ነው። በጣም ብዙ ጊዜ አልፎ አልፎ ነው። እኔ ብዙ ጊዜ አላዳምጥም። እንግዲህ አልፎ አልፎ ግን አልፎ አልፎ እስቲ ቆይ ምን ብላ ይሆን ብዬ አያለሁኝ። አልፎ አልፎ ማለት ነው ጊዜ ሳገኝ፣ እንደዛው ደግሞ ሁሉንም ሳይሆን እያሮጥኩ ነው የማየው። እያሮጥኩኝም ሳይ ግን እንደዚህ አይነት ነገሮች ይገጥሙኛል። በማይባቸው ጊዜዎች ውስጥ ሁሉ ይሄ ነገር ያጋጥመኛል። ምን አለበት ብትመክሯት፣ የምትወዷት ሰዎች ካላችሁ ብትመክሯት ምን አለበት ብለሽ ጉሮሮሽን አጽጂ፣ እየተንኮራኮርሽ እዚህ ላይ ኩርኩር እያለብሽ አታውሪ አትሏትም እንዴ? እኔ እንደዚህ እንዲህ እንዲህ እያለኝ ነው አሁን። እኔ አሁን ራሱ እንግዲህ እንዳያችሁ እያልኩኝ ከምር በቃ እኔ ሁሉ ልል ማለት፣ አረ በጣም ነው የሚደብረው። በነገራችን ላይ ምከሯት፣ ንገሯት። Okay፣ የኛ አራዳ አዌ አዲስ አበቤ፣ የአዲስ አበባ ልጅ በጣም እልም ያለች አራዳ ማለት ነው። እንደሷ አራዳ የለም። ግን የእሷ አራድነት ጉሮሮዋን እንኳን ማጽዳት አትችልም። ኧረ ውይ ያልኩኝ በቃ ጉሮሮሽን እንደዚህ እያየን ብለሽ ማጽዳት ያልቻልሽ የማይታይ ቦታማ እንዴት ነው ብዬ ሳስበው አልኩ ማለት ነው። እና ለማንኛውም ይሄንን ልናገር አልነበረም፣ ግን ትንሽዬ እስቲ ቆይ ስለዚህ ነገር ብናገር ምን አለበት ይሆናል አይደለ? ሌሎች ሰዎችም ምግብ እንዳይ ለራስሽ ሆዲቃሽ እስኪተረተር ድረስ እየበላሽ ሌሎች ሰዎች በአንቺ ንግግር በአንቺ ኩርኩር ሌሎች ሰዎች ምግብ እንዳይዋጥላቸው ማድረግ የለብሽም እያልኩኝ ነው ማለት ነው። እንዴ free ለተመልካቾች ዋይ እንዴ ዘጋሻቸው እኮ እናንተ ካልደባለኩባችሁ። እና ጂጂ ኪያ የእውነት የእውነት ነው የምላችሁ፣ ገባች ስትባል ገና ወጣች። በምን ፍጥነት በምን ፍጥነት ተሯሩጦ ወጣ ሰውየው? በምን ፍጥነት ሰውየውን አሯሩጠሽ አስወጣሽው? ወይስ እሱ ነው የወጣው? ያው ያሰበው ያለመው ያቀደው ነገር አልሳካም ሲለው ተሯሩጦ ወጣ ወይ እያልኩኝ እያሰብኩኝ ነው ማለት ነው። አሁን ለምን ብትሉ አሁን ከትላንትና ነው ወደ ስራ እየሄድኩኝ ትንሽ ራቅ ያለ ቦታ ነው የምሰራው እና ከዛ በኋላ እስቲ ቆይ ብዬ በቃ ዩቱብ ሰፈር ዞር ዞር እያልኩኝ መንገድ ሲሄድ ተለያይተናል። እንደዛውም ደግሞ አለ አይደለ ባለፈው ቤቱን ላይ ሊያፈረሰ ስትል ስለሰሟት እንዴ አልኩኝ። አሁን ደግሞ ተለያይተናል፣ በቃ ተፋተናል ምናምን ነገር ትላለች። መች ተጋቡ? ሲጀመር የሚያፋታ ነገር የላቸውም። ያስተሳሰራቸው ነገር የለም። ውሽምነት ነው። ውሽምነት ደግሞ እንግዲህ ምንም ተፋታን ምናምን የሚያስብል ነገር የለም። ስለዚህ አንድ ሰው እስካልተጋባ ድረስ ጓደኛዬ ነው ምናምን ራሱ በጓደኝነት ራሱ ጓደኝነታችሁ ራሱ ከተቋረጠ ተፋታን ምናምን ነገር የሚለው ነገር አይሰራም ማለት ነው። በቃ ተለያየን ራሱ አይሰራም። ጓደኛ ናችኋ። ነገ የተሻለ ወይም ደግሞ ሌላ ነገር እንትን ካላችሁ፣ ጓደኛ ከሆናችሁ የሆነ ነገር እንትን ባላችሁ ሰዓት ወይም ደግሞ ይሄ ነገር ትክክል አይደለም፣ አይ ይሄንን ነገር አልፈልግም ብላችሁ በምታስቡ ሰዓት አይ ብላችሁ ትሄዳላችሁ ማለት ነው። ያ ማለት ተለያየን ማለትም አይቻልም። እንግዲህ ምን እንደሚባል አላውቅም። ለጓደኛሞች ሲለያዩ ወይም ደግሞ አብረው መሆን ሳይችሉ ሲቀሩ ምን እንደሚባል አላውቅም። ለእኔ ግን እነዚህ ሰዎች ውሽማዎች ነበሩ። ስለዚህ ምንም ተለያየንም ተፋታንም አይመጥንም ማለት ነው። ትክክል አይደለም። እና የሚተያዩበት ጊዜ ነበረ። ያንን ጊዜውን ግን እንደው እየተነካኩ እያደረጉ ስለነበረ ያ ነገር እንዴት ነው ማድረግ አቆምን ወይስ ምንድን ነው የሚባለው? እስቲ ንገሩኝ ንገሩኝ። እና ውዶቼ ለማንኛውም የእውነት የእውነት ነው የምላችሁ፣ ትንሽ እኔ ሲጀመር ሲጀማመር እንደዛውም ደግሞ በል እንግዲህ የጂጂን ቀርጸክ እንትኗን ቀርጸክ social media ላይ ብታወጣው ልክ እንዴት ነው ወደ 20,000 ኤሮ 30,000 ኤሮ ያወጣል ብለው ያልከው ልጅ እንዴት ነህ ደህና ነህ ስትል ሰምቻታለሁ ማለት ነው።
የጂጂን ሙሙ ቀርጸህ አምጣ ያልከው ልጅ ማለት ነው። እኔ የምልህ ስንት ብር ነው የሚያወጣው ነው ያልከው? 20,000 ኤሮ። ኧረ የሚገርም ነው። 20,000 ኤሮ የሚያወጣ ከሆነ ለምንድን ነው እኔ ራሴ ቀርጬ የማልሰጥህና ደላላ ከምታስገባ እኔ እናንተ ገንዘቡን የማንካፈለው? Serious ምን ሆነህ ነው? ምንድን ነው እሙሙ ውስጥ ያለው? Diamond ነው ወይስ ወርቅ ነው ወይስ የተደበቀ ማዕድን አለ?
ይኸውላችሁ እንግዲህ ምን እያለች መሰላችሁ? ያንን እሙሙ የጂጂ ኪያን እሙሙ ቀርጸክ አምጣ ያልከው ልጅ፣ 20 ሺና 30 ሺህ ይሸጣል ያልከው ልጅ፣ ይሄን ያህል የኔ እሙሙ ከውስጡ ምንድን ነው የሚወጣው? Diamond ነው ወይስ ወርቅ ነው? እና ይሄን ያህል ውድ ከሆነ እና ይሄን ያህል ብር የሚያወጣ ከሆነ እኔ ራሴ ቀርጬ ሰጥቼ ሳንቲሙን እንካፈላለን እያለች ነው ማለት ነው ውዶቼ። ስድ በስተርጅና እንደዚህ ስድ ስትሆኑ በጣም በጣም ያስነውራል። በነገራችን ላይ ውዶች።
ብልት፣ ጡት ምናምን ቂጥ ምናምን በሚባለው ነገር ላይ እኔ እፍረት አላውቅም። ምክንያቱም sexual ተፈጥሯዊ ነው ብዬ ነው የማምነው እና እንደፈለግኩ ማድረግ ነው የምፈልገው። እኔ እንደፈለግኩ መዝናናት፣ መደሰት፣ እንደዚህ አይነት ነገር ላይ free ሆኜ ነው መሆን የምፈልገው። እኔ ማንም የማፍርበት ነገር አይደለም። አሁን ለምሳሌ መጥቶ አንዱ "ኦ ጂጂ፣ የእርቃንሽን ፎቶ አየ" ነው የሚለው፣ ምንም አይመስለኝም። እንዲያውም አብሬ ቁጭ ብዬ ነው የማየው። እንዲህ ልጅ wow ቂጧ የጂጂ፣ wow ጡቷ፣ wow እጇ፣ wow ታፏ ምናምን እያልኩ አብሬው ነው የምጎመጀው ከራሱ ጋር፣ ከሚያየው ህዝብ ጋር። በነገራችን ላይ እኔ የእርቃን ፎቶ አስፈላጊ ሆኖ ቢለጠፍና ሰው ማለት እኛ ካለንበት community አንጻር አስነዋሪ ባይሆን ኖሮ በጣም ደስ ከሚለኝ ነገር ራቁት ሆኖ ፎቶ መለጠፍ በጣም ነው የምወደው። ምክንያቱም ሰውነቴ ደስ ይለኛል፣ ለራሴ ደስ ይለኛል፣ እወደዋለሁ። በነገራችን ላይ ራሴን በጣም ነው የምወደው። ዛሬ በጣም ስለ ራሴ ሳስብ ነበር። ራሴን በጣም እወደዋለሁ። ራሴን ስለምወድ ነው ብዙ ሰዎች በህይወቴ ውስጥ cancel የማደርጋቸው። የኔ ቪዲዮ ቢለቀቅ ከሌላው ፍጡር የተለየ ሊሆን አይችልም። ምናልባት የሚያምር እንጂ የሚያስጠላ አይሆንም ነገር የለውም ማለት ነው። ስሙን ብጠራው ደስ ይለኛል። እሙሙ በጣም የሚያምረው እና ምናልባት አብረን ልንሻፍድበት እንችላለን ወይ አንተ ልትሻፍድበት ትችላለህ። ብቻ እኔም እንደዛው እንጂ አላፍርበትም። በጣም በጣም የምኮራበት ነገር ደስ ይለኛል። Enjoy ነው፣ እንደሌላው ሴት አይደለሁኝም። Enjoy ነው የማደርገው እና እንደዚህ አይነት አስተሳሰብ ወይም የእሷ ቪዲዮ እኮ ብትይዘው እኮ አከሌ ይህን ያህል ብር ያወጣልሃል፣ እንደዚህ ብታደርገው ይህን ያህል ብር ያወጣልሃል ምናምን ስትል እኔ እግዚአብሔር ምስክሬ ነው፣ የሚያወጣ ከሆነ እኔ ራሴ ቀርጬ ልስጥህና ወይም ቅረጸው አንተናና እና ለምን አብረን አንሸጠው የዚህን ያህል ማለት ነው።
Oh my God.
እና እንደዚህ አይነት ነገር የምታስብ ደደብ። ለዚህ ነው እንደዚህ አይነት ነገር አይደለም እዚህ ኢትዮጵያ ራሱ አይታሰብም። እንደዚህ አይነት ነገር ለእንደኔ አይነት ሴት ለምስኪኖች። አንደኛ እኔ free የሆንኩ ሰው ነኝ። የኔ እሙሙ ወጣ አልወጣ የሚያለቅስብኝ ልጅ የለ። ትላልቆች ናቸው። ሳምሪና ናት በእኔ ሙሙ ሊያፍሩ ነው? አያፍሩ። የኔ ቤተሰቦች እነማን ናቸው የሚያፍሩ? አያፍሩም። እኔ ራሴ ደስ ነው የሚለኝ። እንዲያውም እስከ ዛሬ የደበቅኳቸው ሰዎች እንዲያውም ኑ እዩት፣ ደስ wow ላጨብጭ ክላሽ ምናምን ላደርግላቸው ይችላል። ምክንያቱም ስለማያስቀይም የቀመሱትን
ሾኮ እያየው ያለው
ስለማያስቀይም እና ስለሚያምር፣ በአይን ስታየው ያምራል፣ ስትቀምሰው ይጣፍጣል። እና አንዳንዴ የደደብነት
ኑ ቅመሱ እያለች ነው ሁሉንም እየጋበዘች
እኔ ጂጂ የሚሸማቀቅ ይመስላል። ብዙ ጊዜ በህይወቴ እንደዚህ ወንዶች አጋጥሟችኋል። እኔ ታዲያ ስፈጠር ደፍኖ ነው የፈጠረኝ? እሙሙ እንደሌለኝ አላዩትም እንጂ እንዳለኝ አያውቅም እንዴ ህዝቡ? ያውቃል። የሚያሳፍር ነገር ነው እንዴ? ራሱ እግዚአብሔር አይደል የፈጠረው? በእሱ አይደለም እንዴ አንተ ጭንቅላት የሚወጣው? በእሱ አይደለም እንዴ በዓለም ላይ ከሚያስደስቱት በጣም ትልቅ ከምትላቸው ነገሮች የምትደሰተው? እሱን እንትን እያልካ እያገላበጥክ አይደለም እንዴ? እኔ ጂጂ በእንደዚህ አይነት ነገር አንገቴን ማጎነበስ፣ እኔ በህግ ብቻ አይደለም የሚሄደው፣ በህግ ብቻ አይደለም የሚሄደው።
እርምጃውን ወስዳለሁ እያለች ሆዴ ጋራ የተለያየችው እንግዲህ እንትኗን ያዝባት፣ ቪዲዮዋን ያዝባት ምናምን ነገር እያሉ ጓደኞቹ መክረውት ሊሆን ይችላል። ወይም ደግሞ በቃ በአንዳንድ ነገሮች ሲጀመር ሲጀማመር ከእሱ ጋራ እንደማይስማሙ፣ አብረው እንደማይሆኑ ያወቅኩትኝ እንዴት ነው ካላችሁ እቤቷን ሲያፈራርስ ማለት ነው። ሻወር ልወስድ ነው ብሎ ከስራ መጥቶ ሻወር ልወስድ ነው ብሎ ገብቶ ሻወር ቤቷ የከብቶች መጨፈሪያ ሲያደርገው ነው ግን ጥልጥልጥልጥልጥል አድርጎ በደቂቃ ውስጥ ግንጥልጥል አድርጎ እንትን ሲል ነው። ከዛ በኋላ ደግሞ ለምን ትላለች እሷ። የዛን ጊዜ ያው ትንሽ ፍቅር ውስጥ ምናምንም ስለሆነች ወይም ደግሞ ማስቀየምም ስላልፈለገች እንትን ብላለች ታውቃላችሁ። እና እየሳቀች እንዴ ለምንድን ነው እንደዚህ የምታደርገው ምናምን ነገር ስትለው ይሄ old style ነው፣ ይሄ በጣም old style ነው። እኔ በአሁን ያለ style እሰራልሻለሁ፣ አሳብጄ እሰራልሻለሁኝ። በቃ ብታወጪ ይሄን ያህል ብር ነው የምታወጪው እቃዎቹን መግዣ። እኔ ደግሞ ባለሙያው ደግሞ እንግዲህ 5000 ምናምን ኤሮ ነው ብትከፊ፣ ግን እኔ በነፃ ሰራልሻለሁ ምናምን ነገር ብሎ ቤቷን እለዋ ላይ ፍርስርስ ሲያደርግባት ዝም ያለችው ቀን አይ አልኩኝ፣ ይሄ ነገር አይ እነዚህ ሰዎች በቃ ይለያያሉ አልኩኝ። ይለያያሉ፣ ከትንሽ ቀናቶች በኋላ ይለያያሉ፣ አብሮ መሆን አይችሉም አልኩኝ። ለምን ብትሉ በጣም የተራራቀ አስተሳሰብ እንዳላቸው በዚያ አወቅኩኝ ማለት ነው። እንዴት ብትሉ እሷ በጣም ነው የምወደው ይሄንን ነገር፣ እነዚህን እንትኖች መብራቶቹን በጣም ነው የምወዳቸው። መብራቶቼን አትንካብኝ፣ መብራቶቼ old style ይሁኑ እንጂ እነዚህ የማይገኙ ናቸው። እንደዛውም ደግሞ kitchen ኤም እንደዛው ምናምን ስትለው እሱ ደግሞ አአ ይሄ እንዳለ መቀየር አለበት። ገባችሁ? እና እቤቷን አይኗ እያየ ሲያፈራርስባት ከዛ በኋላ ደግሞ ምን አለች? ይሄን እንዴ አንተ ቆይ ግን ምን አስበህ ነው? ባለፈውም እንደዚችው ይሄንን ቤት እንትን እንበለውና እንሽጠውና ሌላ ቦታ እኔና አንቺ እንግዛ አልከኝ። እሱ ታውቃላችሁ እንዳለ ንብረቷን ውርስ አድርጎ እውነትም ለመውረስ ነው የገባው እንዳላችሁት ሁሉ ማለት ነው። እውነትም እሱ ዝም ብሎ በስሜ አዘዋውሪልኝ ምናምን ነገር ቢላት እቺ ሴትዮ ካላበደች በስተቀር ጭንቅላቷ ካልሳተ በስተቀር ልታዘዋውርለት አትችልም። ግን ምን ማድረግ አለበት? ልክ ሌሎች ሰዎች እንደሚያደርጉት ሁሉ አገር ቤት እንደዚህ ያደርጋሉ በነገራችን ላይ ማለት ነው። እና ልክ አለ አይደለ ትልቅዬ ቤት አሁን ይሄንን ትንሽዬ ቦታ ካላችሁ ምን ያደርጓችኋል መሰላችሁ? ሌላ አዲስ ባል ካገባችሁ ምን ያደርጓችኋል መሰላችሁ? አይ በቃ ይሄንን እንሽጠውና ከዛ በኋላ እኔና አንቺ ትንሽ ጨመር ጨመር አድርገን የኔም እዛ ጋር አለ እሱን እንሸጥና ከዛ በኋላ አንድ ላይ በቃ ጥሩ ቤት እንሰራለን ምናምን ነገር ይሏችሁና ያታልሏችሁና ከነሱ እናንተ ከመጋባታችሁ በፊት ያንን ቤት ሰርታችሁ ከሆነ ማለት ነው እንደዛ የሚያደርጓችሁ። ወይም ደግሞ ይሄንን እንሽጠውና ከዛ በኋላ ሌላ ቦታ እንግዛ ይሏችኋል ከተጋባችሁ በኋላ ማለት ነው። ከዛ በኋላ እናንተ እነሱ እንዳሏችሁ ትክክል ነው ብላችሁ ፍቅር ውስጥ መሆናችሁ ሊሆን ይችላል፣ ወይ ተታላችሁ ሊሆን ይችላል፣ ወይም ደግሞ ትክክለኛ ሀሳብ ነው ብላችሁም ሊሆን ይችላል። ትሸጡና እንትን ትላላችሁ አይደል? ከዛ በኋላ የሁለታችሁም ይሆናል። በቀን የዛኑ ቀን ራሱ እንለያይ ቢላችሁ ጉምድ አድርጎ half half ነው የምትካፈሉት ማለት ነው ቤቱ። ስለዚህ አሁን እሱም እንግዲህ እችን ሴትዮ ጎዳና ተዳዳሪ ሊያደርጋት ነበረ። ገባችሁ? እዛ ያላት ቀን እንዴ ምን አስበህ ነው ግን ምናምን ነገር ስትል አይ እነዚህ ሰዎች ይሄ ልጅ ለሆነ ተንኮል ወይም ደግሞ ለሆነ ነገር አስቦ እንደመጣ ተረዳሁኝ ማለት ነው። እሷ ደግሞ የበለጠ ትረዳለች። እንዴ እያለች ስታስለው ስታሰላስለው እንዴ እያለች ያው እንግዲህ ብዙ ነገሮችን ስለሚያወሩ ብዙ ነገሮችን ስለሚያደርጉ ምናምን ነገር ያው በደንቡ ታውቋለች ማለት ነው። እኛ ደግሞ እንግዲህ ይሄን ሰውዬ ሳናየው በድምፁ ብቻ በትንሽ ደቂቃዎች ይሄን ያህል ከተረዳ ነው እሷ ደግሞ በደንብ ትረዳዋለች ብዬ አስባለሁኝ። በነገራችን ላይ ማለት ነው ያ ካሁን በኋላም ቢሆን እኔ የኔን እኩዬን አላገባም፣ እኔ የሚበልጠኝን አላገባም። የ40 ዓመት የ50 ዓመት ሽማግሌ አላገላብጥም፣ አላገባም። ልክ አለ አይደለ? ካሁን በኋላ ከኔ ከ15 ዓመት በታች የሚያንሰኝን ነው ማግባት የምፈልገው ብላለች። ጓደኝነትም ሊይዝ ብል ከኔ ከ15 ዓመት በታች የሚያንሰኝን ነው የሚይዘው። እኔ ነኝ የማውቀው። እኛ 40 ዓመት እኛ ሴቶች 40 ዓመት ሲሆነን ከ40 ዓመት በላይ ስንሆን እሳት ነው የምንሆነው። ወንዶች ደግሞ ውስጣቸው ይሞታል። ከ40 እውነት ነው። በነገራችን ላይ ወንዶች ከ40 ዓመት ወይም ደግሞ እንደውም ከ30 ዓመት ማለት ትችላላችሁ የሆነ ሆርሞናቸው ይቀየራል። ከዛ በኋላ 40 ዓመት ሲሆናቸው የሆነ ፍላጎታቸው ምናምናቸው ምናምናቸው ነገር ይቀንሳል ይባላል።
ከዛ በኋላ ልክ አለ አይደለ እንደ ሴቶች አይደሉም ማለት ነው። እና ለመናገር ከሆነ እናንተ የተረጋጋ ህይወት መኖር የምትፈልጉ ከሆነ፣ ይሄ በቃ ዝልል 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 ነገር ካልፈለጋችሁ፣ ከ40 ዓመት በላይ ሰውዬን ካገባችሁ የተረጋጋ ህይወት ትኖራላችሁ። ህይወት ያስተማረው ሰው ነው የምታገኙት። ሁሉንም እያልኩኝ አይደለም። ታዲያ 40 ዓመት ሆናቸው ገና የህፃን አመለካከት፣ ጭንቅላታቸው ያላደገ፣ ገና እዛች ቦታ ያሉ፣ የአስራ ቤት ያሉ ሰው ጭንቅላት አይነት ያላቸው ሰዎች አሉ። ከ40 ዓመት በላይ ሆነው እራሱ ማለት ነው ወንዶች። ግን እኔ ግን ከ40 ዓመት በላይ የሆነ አስተሳሰቡ በሰል ያለ፣ የሚያስብ፣ የሚያገናዝብ፣ ከኔ የተሻለ የሆነ ሰውን ነው የምፈልገው ማለት ነው። የእውነት ነው የምላችሁ። እና ልክ ከ40 ዓመት በታቾች የበሰሉ አይደሉም እያልኩኝ አይደለሁም። በጣም ልጅ ሆነው በጣም በሳሎች አሉ፣ ጎበዞች አሉ፣ አንበሶች አሉ፣ ህይወት የገባቸው ሰዎች አሉ። ህይወት ምን ማለት እንደሆነ ወይም ደግሞ ያ ሚስትን እንዴት ማስተዳደር እንዳለባቸው፣ እንዴት መኖር እንዳለባቸው ምናምን ነገር የሚያውቁ ሰዎች አሉ። ግን እህትየዋ፣ የስደተኛ እህቴዋ፣ ልክ አለ አይደለ ህይወትን እፈልጋለሁኝ፣ ትዳር መስርቼ መኖርን እፈልጋለሁኝ ብለሽ ካልሽ ወጠጤ ላይ አትንጠልጠይ። ትንሽ እድሜው ገፋ ያለ ሰውዬ፣ 40 ዓመት የሆነው ሰውዬ፣ አንቺ አሁን ለምሳሌ 30 ዓመት ከሆንሽ የ40 ዓመት ሰውዬ ብታገቢ፣ የ45 ዓመት ሰውዬ ብታገቢ ምን ይልሻል? 42 ዓመትን ብታገቢ። እንደነ ጂጂ አይነቶቹ ደግሞ እኔ በጣም እሳት ነኝ፣ high ነው ፍላጎቴ። እነዚህ የ40 ዓመት በላይ የሆኑ ሰዎች እኔን መያዝ አይችሉም፣ የኔን ፍላጎት ማሟላት አይችሉም፣ እንደኔ ጣጥ ፍርጥ አይሉም፣ በጣም hot አይደሉም። እኔ በ hot ነት እበልጣቸዋለሁ። ስለዚህ እነሱ አይመጥኑኝም። ከ15 ዓመት በታች የሚያንሱኝን የ25 ዓመት ወጣት ነው ማግባት የምፈልገው፣ የ30 ዓመት ወጣት ነው ማግባት የምፈልገው ምናምን የሚሉም ይመቻቸው፣ እንደፈለጉት ይሆኑ። ጂጂ መዝለል፣ መፍረጥ፣ ከዛ በኋላ ደግሞ መቅመስ፣ ከዛ በኋላ ከወር በኋላ መለያየት ምናምን ነገር ነው የምትፈልገው። ህይወትን አይደለም የምትፈልገው፣ ወይም ደግሞ ለዘለቄታ አብራ ለመኖር አይደለም የምትፈልገው። ህይወትን ስለማትፈልግ ነው፣ አብራ መኖርን ስለማትፈልግ ነው። ልክ አላለ ለጊዜው አብራው ዘለል ዘለል ትላለች። ልክ ከዚህ ልጅ ጋር እንዳደረገችው አንድ ወር ያህል ይዘላሉ፣ 2 ወር ያህል፣ በጣም ከበዛ 2 ወር ያህል ይዘላሉ። ከዛ በኋላ ትለያያለች። አልፈልግም አልፈልግም ይባላል። ሁሉም ሰዎች እድሜያቸው የገፋ ወንዶች ሁሉ አንድ ናቸው እያልኳቸው አይደሉም። ብዙ ዓመት የሚበልጧቸው ሰዎች ሁሉ ለእናንተ ባል ይሆናሉ እያልኩኝ አይደለሁም። ጭራሽ ልጅም ይሆኑባቸዋሉ። ጥንጥዬ ልጅም ቡቅቅላ የ40 ዓመት ሆኖ፣ የ40 ዓመት ሰውዬ ሆኖ አንቺን ብዙ ዓመት እየበለጠሽ ልክ አላረ ገና የጭንቅላት እንጭጭ ጭንቅላት ያላቸው ሰዎች አሉ። ጭንቅላቱንም አይታችሁ እንደ እድሜው ጭንቅላቱ የበሰለ ነው ወይ ምናምን ነገር ብላችሁ አገናዝባችሁ ምን ብላችሁ ለወደፊት ህይወት የምትፈልጉ ከሆነ እንደዚህ አይነት ሰውን አግቡ እንጂ ህፃን ልጅ አታግቡ። የእውነት ነው የምላችሁ። በጣም ነው የሚደብረው። በጣም ነው አረ ነው እኔ ለእኔ ይደብረኛል፣ ለእኔ ይደብረኛል። በቃ እኔ የሚበልጠኝን ነው እንጂ የምበልጠውን ሰውዬን አላገባምም፣ አላገባምም፣ ላገባም አልፈልግምም፣ አላስብም ሁላ እንጂ እንደ ነውር አይደለ እንዴ? እና ውዶቼ ለማንኛውም ዛሬ እቤቴ ነው ያለሁትኝ። አዩብዬ ትምህርት የለውም ዛሬ፣ ትምህርቱ ዝግ ነው። ስለዚህ እኔም ደግሞ እንግዲህ እቤት ለመዋል ተገድጃለሁ ማለት ነው። አዩብዬ ቤት ስለሆነ ውዶቼ እንግዲህ ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Like like አድርጉ፣ share አድርጉልኝ። ለምትሉ እየቆየሁ እየቆየሁ ስለመጣ ቪዲዮዬ አይታይም። እየተመቸኝ ቶሎ ቶሎ እየመጣሁኝ አይደለም። ኢንሻአላህ ግን ሲመቸኝ ቶሎ ቶሎ እየመጣሁኝ ዩቱቤን እንደገና ለማስነሳት እሞክራለሁኝ። በጣም ዩቱቤ ሞቷል ማለት ትችላላችሁ። ለምን ብትሉ አሁን ዩቱብ እንደ አስተዋውቅልኝም ልክ ቶሎ ቶሎ ስለማልመጣ፣ ቶሎ ቶሎ ዩቱብ ላይ ስለማልመጣ፣ ቶሎ ቶሎ ቪዲዮዎችን ስለማለለቅ ምናምን ነገር የምትሉ ጊዜ ስላልተመቻቸልኝ ወይም ደግሞ በጣም በስራ ስለተወጠርኩኝ ምናምን ነገር ጊዜ አጥቼ ነው ቪዲዮዎች ምናምን ነገር መስራት ያቆምኩትኝ ውዶቼ። በቃ አልኳችሁ፣ በጣም ልፋት ነው በአሁን ሰዓት። በቃ ሁሌም በረራ ነው፣ ሁሌም በረራ ነው፣ ሁሌም በረራ ነው። በአሁን ሰዓት በጣም ሩጫ ላይ ነኝ። በጣም ከህይወት ጋራ ግፍትሪያ ግፊያ ላይ ነኝ። ኢንሻአላ አሸንፋለሁ። ትንሽ ነው የቀረኝ ላሸንፍ። ኢንሻአላ ዱአ አድርጉልኝ ሁላችሁም ውዶቼ። ወዳችኋለሁ፣ አከብራችኋለሁ፣ አረጋችኋለሁ። ቻው፣ ደህና ሁኑ። ማሰላማ።